ሰላም የተወደዳችሁ የአባይ ሚዲያ ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ከዚህም ከዚያም የተሰኘውን መሰናዶ ይዘንላችሁ ቀርበናል። በዛሬው መሰናዷችን ሰኔ 15 በባህር ዳር በነበረው ክስተት ተጠርጣሪ ከነበሩት ብርጋዴር ጀነራል አሳምነው ጽጌ ጋር የስልክ ቆይታ አድርጌያለሁ ካለችው የፎርቹን ጋዜጣ ጋዜጠኛ ፋሲካ ታደሰም ከብዙ ጊዜያት በኋላ ስለ ጉዳዩ ከቢቢሲ አማርኛ ጋር ቆይታ አድርጋለች። እሱን ቆይታ እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። ሰኔ 15 ምን ይመስል ነበር?
ጋዜጣችን የእሁድ ጋዜጣ ነው። ቅዳሜ ምሽት ሁልጊዜም busy ነው። ጋዜጣውን ቅዳሜ ማታ ነው ማተሚያ ቤት የምናስገባው። ቅዳሜ ሁልጊዜ የሩጫ ቀን ነው።
በዚህ ሩጫ ውስጥ ሆነሽ የባህር ዳሩን ክስተት ለመጀመሪያ ጊዜ ስንት ሰዓት ላይ ሰማሽ? ምንድን ነው የሰማሽው? ከማንስ ነው የሰማሽው?
በትክክል ሰዓቱን አላስታውሰውም፣ ግን ከ1 ሰዓት ተኩል እስከ 2 ሰዓት ባለው ይመስለኛል። ቢሮ ነበርኩ። ያው ጋዜጣውን ጨርሰን ወደ ማተሚያ ቤት ለመላክ እየተሯሯጥን ነበር። ስለ ባህር ዳር የሰማንበት ሰዓት ካለቃዬ ተደውሎ ነው የተነገረኝ። ባህር ዳር ላይ ችግር አለ እየተባለ ነው፣ እስኪ አጣሪ ተባልኩ።
ከዚያስ?
ያው ክልሉ ላይ አንዳንድ ችግሮች ሲኖሩ የምናጣራው ወደ ክልሉ ኮሚኒኬሽን ኃላፊ አቶ አሰማኸኝ ጋር በመደወል ነው። አጋጣሚ እሱ ጋር ስንደውል እኔም ባልደረቦቼም የእሱ ስልክ አይሰራም ነበር። ፖሊስ ኮሚሽን፣ ጸረ ሙስና ብቻ ሰው እናገኛለን ብለን የምናስባቸው ሁሉ ጋር ስንደውል ነበር።
የጀነራሎቹና የአዴፓ አመራሮች ግድያ ሙሉ እውነቱን ማን ይንገረን? ከክልሉ ባለስልጣናት መሀል በስም የምታውቂያቸው ሰዎች ጋር ደውለሻል?
አንድ ረዳት ኮሚሽነር ሰኢድ የሚባል ሰው አለ በክልሉ። እሱ ጋር፣ አቶ አሰማኸኝ ጋር፣ ሌላ በስም የማላውቃቸው ጋር፣ እንዲሁም ደግሞ አማራ ክልል ያሉ ጋዜጠኞች ያሉኝ ሰዎች ዘንድ አንድ አራቱ ጋር ደውያለሁ።
ሁሉም አያነሱም?
የአቶ አሰማኸኝ አይሰራም ነበር። የፖሊስ ኮሚሽን ያለው ልጅም አይሰራም። ሌሎቹ ግን ስልክ አያነሱም።
ዶክተር አምባቸው ጋር ደውለሽ ነበር?
አልደወልኩም። የእርሳቸው contact ም የለኝም።
ከዚያ ጀነራል አሳምነው ጋር ደወልሽ?
አዎ፣ መጨረሻ ላይ ቆይ ለምን የክልሉ ጸጥታ ክፍል ኃላፊ ጋር አልደውልም ብዬ ወደ እርሳቸው ጋር ደወልኩኝ። ከዚህ በፊትም ለአንድ ጉዳይ ደውዬላቸው ነበር። ስልካቸውም ነበረኝ።
ለምን ቆየሽ ግን? ከዚያ በፊት ትደዋወሉ ከነበረና በዚያ ላይ ጉዳዩ የጸጥታ ጉዳይ በመሆኑ በቀጥታ እሳቸው ጋር የሚመለከት ሆኖ ሳለ ለምን እሳቸው ጋር መጀመሪያ አልደወልሽም?
እርግጠኛ አይደለሁም ለምን ቀድሜ እሳቸው ጋር እንዳላሰብኩኝ። መጀመሪያ የመጣልኝ ኮሚኒኬሽን ቢሮ ኃላፊ ጋር ነበር። ከቆየው በኋላ ነው እሳቸው ጋር መደወል የመጣልኝ። በመሀልም የከተማዋን ነዋሪዎች ለማነጋገር እየሞከርን ነበር። የት አካባቢ ነው ተኩስ ያለው፣ የተጎዱ ሰዎች አሉ ወይ? እሱንም ለማጣራት እየሞከርን ነበር በመካከል። መጨረሻ ላይ ግን እርሳቸው ጋር ነው የደወልኩት።
እርሳቸው ወዲያው አነሱት?
ወዲያው፣ እንዲያውም ሁለት ጊዜ ይመስለኛል የጠራው።
በዚያ ሰዓት ተጠርጣሪ እንደሆኑ ታውቂያለሽ?
ምንም የማውቀው ነገር የለም።
ምን ተባባላችሁ?
ደወልኩኝ፣ አነሱ፣ ራሴን አስተዋወቅኩ። ከአዲስ አበባ እንደምደውልላቸው የምሰራበትን መስሪያ ቤትና ለምን እንደደወልኩ አስረድቼ ክልሉ ላይ ያለውን ነገር ምን እንደሆነ እንዲያስረዱኝ ነበር የጠየቅኳቸው።
ምን አሉ?
ባህር ዳር ከተማ ላይ አንዳንድ ግጭቶች እንዳሉና ጉዳቶችም እንደደረሱ ነገሩኝ። Specific እንዲሆኑልኝ ስለፈለግኩኝ የጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ የመፈንቅለ መንግስት ሙከራ ነው ብለው መግለጫ ሰጥተዋል እና እርስዎ ግን ግጭት ነው ያሉኝ ስላቸው መፈንቅለ መንግስት ብሎ ነገር የለም፣ መፈንቅለ መንግስት በየመንደሩ አይደረግም፣ መፈንቅለ መንግስት ሊደረግ የሚችለው ማዕከላዊ መንግስት ላይ ነው እና ይህ ከእውነት የራቀ ነው። ምናልባት የምጠረጥረው የፌዴራል መንግስት ወደ ክልሉ ለመግባት ፈልጎ የሰጠው ምክንያት ይሆናል ብዬ ነው የምገምተው አሉ። ከዚያ መፈንቅለ መንግስት ካልሆነ ታዲያ ምንድን ነው specifically ያለው ነገር ስላቸው እሱን አሁን መናገር አንችልም፣ ምክንያቱም እኛ ምርመራ ላይ ነው ያለነው፣ እያጣራን ነው፣ እሱን እንደጨረስን እናሳውቃቸዋለን አሉ። መቼ ነው የምታሳውቁን ስላቸው ደግሞ ነገ ጠዋት በተወሰነ መልኩ ምርመራውን ስለምንጨርስ መግለጫ እንሰጣለን አሉኝ። ከዚያ ተሰነባበትን። ከዚያ በፊት ግን የመጨረሻ ጥያቄ ብዬ ተኩስ አለ ይባላል፣ አሁንም ድረስ አልተረጋጋም ወይ ስላቸው እኔም አልፎ አልፎ ተኩስ ይሰማኛል አሉ። መከላከያ ገብቷል ስለሚባለውስ ነገር ስላቸው እሱ ላይ comment ማድረግ አልችልም፣ የማውቀው ነገር የለም አሉ።
ከዚያ በኋላ ብዙም ጥያቄ ለመመለስ ፍላጎት አልነበራቸውም። የሚሉኝ የነበረው ምርመራ ላይ ነን፣ እያጣራን ነው፣ አልጨረስንም፣ እሱን እንደጨረስን ነገ ጠዋት መግለጫ እንሰጣለን የሚል ምላሽ ነበር የሰጡኝ።
ያወራሽው እርሳቸውን ስለመሆኑ ምን ያህል እርግጠኛ ነሽ?
ከእርሳቸው ድምፅ ጋር familiar ነኝ። ድምፃቸው ለእኔ አዲስ አይደለም።
ለምን እንደዛ አልሽ?
ከዚያ በፊት አውርቻቸው አውቃለሁ። እንደነገርኩህ ክልሉ ላይ በነበሩ ጉዳዮች፣ በጸጥታ ጉዳዮች አውርቻቸው አውቃለሁ እኮ።
አንቺ ግን ያውቁኛል ብለሽ ታስቢያለሽ?
ብዬ አስባለሁ። ምክንያቱም ከዚህ ክስተት በፊት የስልክ ልውውጦች ነበሩን። Message ም አድርጌላቸው አውቃለሁ። ከዚያ በፊት በነበሩ ሁኔታዎች ማለቴ ነው። ምክንያቱም ከዚህ ክስተት በፊት በነበሩ አጋጣሚዎች text አደርግላቸው ስብሰባ ላይ ነኝ እያሉ ይመልሱልኝ ነበር። ይመልሱልኝ ስለነበር ስደውልላቸውም ራሴን አስተዋውቄ እንደዚህ አይነት ዜና እየሰራሁ ስለሆነ ላናግሮት ፈልጌ ነው ብዬ ጽፌላቸው ስለማውቅና ስለመለሱልኝም ያውቁኛል ብዬ አስባለሁ። ላያውቁኝም ይችላሉ፣ እርግጠኛ አይደለሁም ግን።
አንቺ ግን እርሳቸው ስለመሆናቸው እችን ታህል ጥርጣሬ የለሽም ማለት ነው?
አዎ እርግጠኛ ነኝ። ድምፃቸውን በደንብ አውቀዋለሁ። ስልካቸውም የእርሳቸው ነው፣ የተሳሳተ ስልክ አይደለም።
ብዙ ጊዜ ድምፅ ስሜትን የመግለጽ ጉልበት አለው ብዬ አምናለሁ። እንደው በደወልሽላቸው ሰዓት እርሳቸው ላይ መረበሽ ሰምተሻል? ከጀርባ የሚሰማ የተኩስ ድምፅስ ነበር?
በጣም ጸጥ ያለ ቦታ ነው። በቃ ድምፅም ጩኸትም ተኩስም የሌለበት ቦታ ነበር የነበሩት። ድምፃቸውም በጣም የተረጋጋ፣ ሲያናግሩኝም ተረጋግተው ነበር።
ከሰማናቸው ነገሮች አንጻር መረጋጋታቸውን ወይም ጸጥታው የሚጠበቅ አይደለም። እንዴት እንደዚያ የተረጋጋ ድምፅ ሊኖራቸው የቻለ ይመስልሻል? ግምትሽ ምንድን ነው?
እርግጠኛ አይደለሁም፣ ግን የጦር ሰው ናቸው አይደል? ያው ብዙ ጊዜ የእንደዚህ አይነት ሰዎችን ስሜት ከድምፃቸው መረዳት የምንችል አይመስለኝም። የተባለው ነገር በእርግጥም ሆኖ ከነበረ መደናገጥና መረበሽ ያልሰማሁባቸው ወታደራዊ ሰው በመሆናቸው ነው ብዬ ገምታለሁ። ግን አሁንም እርግጠኛ መሆን አልችልም።
በደወልሽላቸው ሰዓት የክልሉ ፕሬዚዳንትን ጨምሮ ሌሎችም ሰዎች ተገድለዋል እና ያንን ጉዳት አደረሰ የሚባል ሰው በዚያ መረጋጋት ማውራትና የክልሉን የጸጥታ ሁኔታ ማብራራት፣ በማግስቱ መግለጫ እንሰጣለን ሲሉ ከድምጻቸው ምንም ነገር መረዳት አለመቻል ለማመን አይከብድም? አንቺ ራስሽ አሁን ላይ ስታስቢው አይገርምሽም?
በእርግጥ ግልጽ ቃለ ምልልስ ስለነበር ድምፃቸውን እቀርጽ ነበር። በሰዓቱ ከሰማሁት ነገር አንፃር እኔም ተረጋግቼ አልሰማኋቸው ይሆናል ብዬ በኋላም ደጋግሜ ሰምቼው ነበር። ድምፁን ግን አሁንም በጣም የተረጋጋ ድምፅ ነው ያላቸው።
ድምፃቸውን ቀርተሻል ብዬ አላሰብኩም ነበር። የስልክ ንግግራችሁ የስንት ደቂቃ ነበር?
3 ደቂቃ ከ18 ሰከንድ መሰለኝ። ቆይ አንዴ ቆየኝ፣ እንዳልተሳሳትኩ check ላድርግ። አዎ በትክክል 3 ደቂቃ ከ18 ሰከንድ።
የደወልሽላቸው ስንት ሰዓት ነበር?
2 ሰዓት ከ29 ላይ ነበር።
በዚህ ደቂቃ ነው ያንን ሁሉ ሀሳባቸውን የሰጡት?
አዎ።
ንግግራቸውን ለመቋጨት ይሞክሩ ነበር? ያው ጋዜጠኛ ስለሆንሽ ተጨማሪ ጥያቄዎችን እንደምታከታተይባቸው ገምታለሁ።
አዎ እንደዛ ነበር። አንድ ሁለት ሶስት ጥያቄ መጀመሪያ ላይ ከመለሱ በኋላ ምርመራ እያደረግን ነው፣ እሱን ስንጨርስ ነው መናገር የምንችለው ነበር መልሳቸው። እኔ ግን በተደጋጋሚ ያለኝን ጥያቄ ሁሉ ጠይቃቸው ነበር። ምላሻቸው ያው እያጣራን ነው ነበር። ለምሳሌ ስሞች ጠቅሼ እነገሌ ጉዳት ደርሶባቸዋል እላቸው ነበር። ሌላ ቅድም ያልነገርኩ ነገር የደረሰ ጉዳት ስላቸው የክልሉ መስተዳድር አካባቢና የፓርቲ ጽህፈት ቤት ላይ ነው ጥቃት የደረሰው የሚል መልስ ሰጥተውኝ ነበር።
እሳቸው ግን በስም የጠቀሱልሽ ግለሰብ የለም?
እኛ ዜና ሰርተን ስለነበር እነ ዶክተር አምባቸውን ስም ጠርቼ እነሱ ላይም ጉዳት ደርሷል ይባላል ስላቸው ሊደርስም ላይደርስም ይችላል፣ እሱን እርግጠኛ ሆኜ መናገር አልችልም፣ እሱን የምናውቀው ምርመራችን ሲያልቅ ነው ነበር ያሉኝ።
ለምን እንደዛ ያሉሽ ይመስልሻል? የምትገምቻቸው ነገሮች አሉ?
ብዙ ነገር ሊሆን ይችላል፣ ግን ይሄ ነው ይሄ ነው ብሎ መገመትና መናገር ይከብደኛል። ነገሩ ገና በምርመራ ላይ ያለና ያልተቋጨ ነው። በምርመራ ሂደት ላይ ያለ ነገር ላይ analysis እና hypothesis መስራት ከባድ ነው።
ሁልጊዜ የስልክ ንግግሮችን የመቅረጽ ልምድ አለሽ? ይህን የምጠይቅሽ ከዚህ በፊትም የእሳቸው ተብሎ የወጣ ድምፅ ስላለ ነው። እሱ ቅንብር ነው፣ የመንግስት የስለላ መዋቅር ያሰናዳው ነው የሚሉ ነገሮች ተነስተውበታል። ምናልባት አንቺን በተመሳሳይ ልትጠረጠር የምትችይበት እድል ይኖራል እና እንዴት ነው የምናምንሽ? በፊት የመቅዳት ልምድ ነበረሽ ወይ? ስልክሽ ላይ የተጫነ ሶፍትዌር ነው ወይስ ስቱዲዮ ገብተሽ ነበር የደወልሽላቸው?
አይ ስልኬ ላይ recorder አለኝ። ለስራ ቃለ ምልልስ በማደርግበት ጊዜ on አደርገዋለሁ። የግል ስልኮችን አልቀርጽም። ብዙ ጊዜ ለስራ መደበኛ የቢሮ ስልኮችን ነው የምንጠቀመው።
ግን የግል ስልኬን ስጠቀም እቀርጻለሁ። የዚያን ዕለት እንዲያውም የቢሮ ስልክ ነበር ልጠቀም የነበረው፣ ግን ሌሎችም ልጆች ስለ ጉዳዩ እያጣሩ ስለነበር ነው ስልኬን የተጠቀምኩት።
ከድምፅ ጋር ተያይዞ በቅርቡ የአማራ ብዙኃን መገናኛ ድርጅት ስራ አስኪያጅ ከብርጋዴር ጀነራል አሳምነው ጽጌ ጋር ያደረጉት ንግግር ወጥቷል። ያንን ድምፅ ጥያቄ ውስጥ የሚከቱት ሰዎች አሉ። አንቺ እሳቸውን በድምፅ ለያቸዋለሁ ስላልሽኝ ነው። ስለዚህ ድምፅ ምን ልትይኝ ትችያለሽ?
የእሳቸው ድምፅ ሊሆን እንደሚችል እገምታለሁ። እንዳልኩህ ድምፃቸውን አውቀዋለሁ። ደጋግሜ ስለሰማሁት እለየዋለሁ። እንዳልኩህ የእሳቸው ድምፅ ይመስለኛል። ኦዲዮ ትክክል ነው፣ አይ ትክክል አይደለም ተሰርቶ ነው በሚለው ላይ አስተያየት ባልሰጥ ደስ ይለኛል።
ስትሰሚው ግን ለአንቺ የተሰማሽ ስሜት ምንድን ነው? ጀነራል አሳምነው ናቸው ነው ያልሽው? የመጀመሪያ እንደው ስሜትሽ ምንድን ነው?
ይቅርታ፣ እዚህ ላይ በጭራሽ ምንም comment ባላደርግ ደስ ይለኛል።
አወዛጋቢ ስለሆነ ነው።
አዎ፣ የምልህ ጉዳዩ በደንብ ያለየለት ነገር ነው። በዚህ ወቅት ምንም ብል የአንድን ሰው ሀሳብ እንደ መከራከሪያ ተደርጎ pick ይደረጋል እና ቢቀር ነው የሚሻለኝ። እርግጠኛ ሆኜ comment ማድረግ አልችልም።
እሳቸውን ካነጋገርሻቸው በኋላ በምን ፍጥነት ነው ፌስቡክ ላይ post ያደረግሽው?
በጣም ቆይቻለሁ ካናገርኳቸው። I think 30-40 ደቂቃ የቆየው ይመስለኛል። ምክንያቱም የጋዜጣውን ስራ መጨረስ ስለነበረብን እሱን ጨርሰን ልክ ወደ ማተሚያ ቤት ከተላከ በኋላ ነው ያንን post ያደረግኩት። አንድ ሰዓት ወይ እንደዚህ።
ፌስቡክ ላይ ስትለጥፊው ተጠርጣሪ እንደነበሩ ታውቂ ነበር?
በፍጹም አላውቅም። ከቢሮ ከወጣሁ በኋላ ፌስቡክ account ኤ ላይም ያንን ነገር update ካደረግኩ በኋላ አጋጣሚ ወደ መንገድ ነው የወጣሁት። ወደ አዳማ እየነዳሁ ነበር። በመሀሉ ብዙ ስልኮች ይደወሉ ነበር። የምሄድበት ቦታ ስደርስ ሌሊት ነው። ኢንተርኔት ተቋርጦም ስለነበር ምንም የሰማሁት ነገር የለም። በማግስቱ ጠዋት ነው አማራ ቴሌቪዥን ላይ እሳቸው ተጠርጣሪ ናቸው መባሉን የሰሙ ልጆች ደውለው የነገሩኝ። አጋጣሚ ያለሁበት ቦታ መብራት አልነበረም እና ተጠርጣሪ ናቸው ወይም አሉበት ብሎ መንግስት እንደሚጠረጥራቸው የሰማሁት ከሰው ነው።
ከክስተቱ በኋላ በጣም ብዙ ጥያቄዎች ይነሱ ነበር። ብዙ ግልጽ ያልሆኑ ነገሮችም ነበሩ። ምናልባትም ብቸኛው መረጃ ከገለልተኛ ወገን በእሳቸው ጉዳይ ላይ የጻፍሽው አንቺ ነሽ። ይህ ጽሁፍ ህይወትሽ ላይ ብዙ ተጽዕኖ እንደፈጠረ ገምታለሁ። ከዛ ባሻገር ግን የደህንነት መዋቅሩ በዚህ ጉዳይ ላይ ሊያናግርሽ አልሞከረም? ምርመራ አልተደረገብሽም?
በፍጹም። ከዚያ በኋላ ማንም የትኛውም አካል ያናገረኝም የጠየቀኝም የለም። አንተም የምታውቀው ይመስለኛል። Social media ላይ ታፍና ትወስዳለች፣ ከዚያ ቀደም ብሎ ደግሞ ባልታወቁ ሰዎች ተገላ ትጥላለች አይነት ዜናዎች ይሰሙ ነበር። ግን እንደሚባለው ምንም የደረሰብኝም ሆነ የጠየቀኝም አፍኖ የወሰደኝም የለም።
ይህንን ቃለ ምልልስ እንድትሰጭና ምንም አልሆንኩም እንድትይ ማንም ግፊት አላደረገብሽም እና ከመንግስትስ?
ከዛ በፊት ከቀናቶችም በኋላ ምንም የደረሰብኝ ግፊት የለም። ማንም ጠርቶኝም አናግሮኝም እና ጠይቆኝም አያውቅም በዚህ ጉዳይ።
በቀጥታም ሆነ በተዘዋዋሪ ሊያገኙሽና ስለዚህ ጉዳይ ተጨማሪ መረጃ ለማግኘት የሞከሩ ሰዎች የሉ? በቀጥታ የጸጥታ አካላት ባይሆኑ።
የሉም። አንዳንድ የማውቃቸው ሰዎች ፌስቡክ update ያደረግኩትን ነገር ያዩ፣ እርግጠኛ ነሽ እሱን ነው ያናገርሽው? እሱ ስለመሆኑ ምን ያህል እርግጠኛ ነሽ? አይነት ጥያቄዎች ይጠይቁኛል። እነዚህ የማውቃቸው ሰዎች ናቸው። ከዛ ውጪ የማላውቃቸው ሰዎች በተዘዋዋሪ ጠይቀውኝ አያውቁም።
ለምን ዝምታን መረጥሽ? በአንቺ ጉዳይ ላይ ብዙ ሲባል ነበር። አንደኛ ከፌስቡክ ገጽሽ ላይ የጻፍሽውን አላወረድሽም። ሁለተኛ ከረጅም ጊዜ በኋላ ነው ዝምታሽን የሰበርሽው። ለምንድን ነው?
ኢንተርኔቱ ቅዳሜ ቀን ተቋረጠ። ስለዚህ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ እስከ ሮብ ድረስ ኢንተርኔት አልነበረም። አለው ብዬ ለመጻፍም የኢንተርኔት አገልግሎት አልነበረኝም። ያንንም የሰማሁት ከሀገር ውጭ ያሉ ሰዎች ሲደውሉልኝ ነበር። እንደዚህ ተብሎ ተጽፏል ብለው ነገሩኝ። አለሁ ለማለትም ኢንተርኔት ስላልነበር መመለስ አልቻልኩም። ከዛ በኋላ ግን በቢሮ ስልክ ደውለው ያገኙኝ የሚዲያ ተቋማት አሉ። ለምሳሌ አቤ ቶክቻው ሳቅና ቁም ነገር ካልተሳሳትኩ እሱ ደውሎ አናግሮኛል። አለው ብየዋለሁ። ዶቼ ቬሌ እንደዛው ደውለው አግኝተውኝ እንዳልታሰርኩኝ አረጋግጬላቸዋለሁ። ግን ኢንተርኔት እንዳገኘው እንዳለው status ኤን update አድርጌያለሁ። አለመታሰሬን at least የሚያሳውቅ ነገር። ከማህበራዊ ሚዲያ ላይ ጽሁፉን ያላነሳሁት that's fact። Fact means እውነት ነው ሳይሆን ቃለ ምልልስ አድርጌ ያገኘሁት ነገር ነው። ለእርሱ ደግሞ ማስረጃ አለኝ፣ የቀዳሁት መረጃ አለኝ።
የተቀዳው ድምፅ እንዲወጣ ፈቃደኛ ነሽ? ለምሳሌ ከፈቀድሽ እኛም ልናወጣው እንችላለን፣ ወይም በራሳችሁ ሚዲያ እንደሱ አይነት ፍላጎት አለሽ?
አሁን ባይወጣ እመርጣለሁ። ምክንያቱም ያለቀለት የተዘጋ ነገር አይደለም፣ ምርመራ ላይ ያለ ነገር ነው። ስለዚህ በዚያ መካከል ማውጣቱ ተገቢ ነው ብዬ አላስብም።
ከዚህ ክስተት በኋላ ህይወትሽ ላይ ወይም በቤተሰቡ ላይ የፈጠረው መረበሽ አለ?
ምንም ነገር የለም። ማንም ጠይቆኝ ስለማያውቅ ምንም ነገር የለም። አንዳንድ የሚነግሩኝ ሰዎች አሉ። አደጋ አለው እኮ፣ ለምን እንደዚህ ያደረግሽ፣ እንደዚህ ቢሆን፣ እንደዚህ ቢከሰት አይነት ነገሮች አሉ። ግን ከቤተሰብ በኩል የመጀመሪያ ሰሞን ይጨነቁ ነበር። ሰው እንደዛ ሲል ታስራለች፣ እንዲያውም ማክሰኞ ዕለት የነበረው ሞታ ተገኝታለች ሲባል ነበር። ግን ወዲያው ነው የቆመው እሱ ወሬ። ረቡዕ ዕለት ተመልሶ ታስራለች መባል ተጀመረ። ደውለው እስከሚያጣሩና ድምፄን እስከሚሰሙ ድረስ የእውነት ይመስላቸው ነበር። ምክንያቱም አሁን ነው የታሰረችው፣ ከሰዓታት በፊት ነው አይነት ነገር ይባላል እና ደጋግሞ ይጠይቁኝ፣ check ያደርጉኝ ነበር፣ ስራ ቦታ ላይ ስለነበርኩኝ ማለት ነው። ከዚያ በኋላ ግን ከረቡዕ ዕለት በኋላ ነገሮች ሁሉ የተረጋጉ መሰለኝ። አልፎ አልፎ ነው አንዳንድ ሰዎች ታስራለች የሚሉት እንጂ ግልጽ የሆነ መሰለኝ አሁን እንዳልታሰርኩኝ።
አንቺ ግን የሆነው ሁሉ ተመልሰሽ ስታዩ ምን ነው ያንን ቀን ባልደወልኩ የሚል ስሜት ይፈጥርብሻል?
በፍጹም አይፈጠርብኝም። ስራ ላይ ነበርኩ። ስራዬን እየሰራሁ በነበረበት ሰዓት ነው አጋጣሚ የደወልኩት እና ምንም የተለየ ነገር እንዳደረግኩም አይሰማኝም።
የመንግስት የጸጥታ አካላት እስካሁን አንቺ ጋር አለመምጣታቸው ወይም ቃል ለመቀበልም አለመሞከራቸው ግን ይገርምሻል?
No፣ አይ አይገርመኝም።
ለምን?
ጋዜጠኛ ነኝ። ጋዜጠኛ ነገሮችን ይጠይቃል፣ ያጣራል። So እኔም ያደረግኩት ያንን ነው። በዛ ሰዓት የደወልኩላቸው መረጃ ለመጠየቅ ነው። መረጃ ወስጃለሁ። መረጃ ያገኘሁትን ነገር አውጥቻለሁ ወይ ጽፌያለሁኝ። ያንን ማድረጌ ያስጠይቀኛል ብዬ አላስብም። ስጋትም አላደረብኝም።
ማህበራዊ ሚዲያ ላይ ከእሳቸው ጋር በተያያዘ የሚጻፉ ነገሮችን ትከታያለሽ? ማህበራዊ ሚዲያ ላይ ከእርሳቸው ጋር በተያያዘ የሚጻፉ ነገሮችን ትከታተያለሽ?
አልፎ አልፎ።
ይህን ነገር ለማጣራት፣ ይህን ነገር ለማጥራት እጅሽ ላይ ያለውን ድምፅ ለመልቀቅ ጊዜው አይደለም ብለሽ እንድታስብ ያደረገሽ ምንድን ነው?
አንደኛ ይህን ነገር ማጥራት የኔ ኃላፊነት ነው ብዬ አላስብም። ይህንን ኃላፊነት ያለው ክፍል አለ። በዛ ላይ አሁንም ደግሜ የምልህ ያለቀ ነገር አይመስለኝም። ምርመራ ላይ ያለ ነገር ነው እና ምርመራ ላይ ያለ ነገር ላይ ጣልቃ ገብቶ እንደዚህ ነው እንደዛ ነው ማለት ትክክል አይመስለኝም። የህግም ተጠያቂነት ያለበት ይመስለኛል።
የተወደዳችሁ የአባይ ሚዲያ ተከታታዮች፣ የዛሬው ከዚህም ከዚያም መሰናዶ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።